አልቀርብልም። ምንድን ነው የምትደውለው? ልቀቅ፣ ልቀቅ። ምንድን ነው የምትደውለው? ስልኩን አስቀምጥ። ምንም አያመኝም። እሄዳለሁ፣ አልቀመጥም። ሰላም ሰላም፣ የተወደዳችሁና የተከበራችሁ የእኛ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተም ደህና እንደምትሆኑልን ባለሙሉ ተስፋ ነን። እና ዛሬ የመጣሁት ዛሬ በአዲስ ነገር መጥቻለሁ። የመጣሁት ደግሞ ምክንያት ምንድነው? መሬት ትንሽ ላበሳጨው ነው። ምንድነው እኔ በአሁኑ ሰዓት ማለት በአሁኑ ሰዓትም አይደለም መጀመሪያም አካባቢ እንደዚህ ጉዞ ምናምን አይፈቀድልኝም ነበር። እንደዚህ በባጃጅ መሄድ፣ በመኪና ራቅ ያለ መሄድ መንገድ በእርግዝና ወቅት ማለት ዶክተሩ እንዳልሄድ ነግሮኛል ማለት ነው። አሁን ደግሞ ለመሌ መንገድ ይሄዳለው የመጣልኝ ሀሳብ ምንድን ነው? አያቴ ዳሙ የእናቴ አያት ዳሙ አርፈዋል እና ለቅሶ እሄዳለሁ። የእናቴ አያት፣ እኔ የእናቴ አያት ሲጀምርም አላውቃትም እና ዳሙ ለቅሶ እሄዳለሁ ብዬ እከራከረዋለሁ ማለት ነው። በዚህ ሁኔታ ሆኜ ደግሞ ዳሙ አይደለም ዳሙ ትንሽ መንገድ ሆኜ አይፈቀድልኝም በተአምር ማለት ነው። ይሄን ነገር እሱም ስለሚያውቅ እኔ እሄዳለሁኝ፣ ለቅሶ እሄዳለሁኝ፣ የእናቴ አያት ሞታለች፣ ለቅሶ እሄዳለሁ እለዋለሁ። እሱ ደግሞ ምን እንደሚል ብዬ እንከራከራለን። ይሄ በእርግጥ በጣም የሚያናድደኝ ይመስለኛል። ምክንያቱም በዚህ ሁኔታ ሆኜ አይደለም ደግሞ ቅርብ ቦታም እንደዚህ ጉዞ ምናምን አይፈቀድልኝም። አንደኛ ነገር አሁን ደግሞ ክረምት ነው፣ ክረምት ነው። አሁን ደግሞ ወቅቴም እየደረሰ ስለሆነ በዚህ ሁኔታ ሆኜ ደግሞ ጭራሽ የማይታሰብ ነገር ነው እና ይህንን ምን እሱ ምን ማለት ይሄዳለሁ እለዋለሁኝ። ያው እሱ ደግሞ ምን እንደሚል አብረን እና ይሆናል፣ እደውልለታለሁ። እስከዛ ግን ማለት ነው ልስተካከል። ያው ግን ችግር ማለት ቅድመ አያቴ ነው የምለው፣ የፋትዬ አያት እኔም አላውቃትም። So አሁን እኔ ማለት ሀሳቤ ምንድን ነው ጉዞ ስለማይፈቀድልኝ እሱ ደግሞ ሲሄ እዛ መሄድ ስለማልችል ምን ይለኛል? ይህን ደግሞ ጉዞ እንዴት በምን ምክንያት ነው ሊሄድ የምችለው ስል የመጣልኝ ሀሳብ የእናት አያት ሞታለች። የእናት አያት ደግሞ እኔ ሲጀመርም አላውቃትም፣ ምንም ምን የት ለምሳሌ ማለት አላውቃትም። እሱ ችግር የለውም አይመስለኝም። እና በቃ እና ለቅሶኛ ሆኜ ምናምን በቃ ኮሜዲም ለመሆን እሞክራለሁ በተቻለኝ አቅም ማለት ነው። ጌታ እንግዲህ ይቅር ይበለኝ፣ ችግር የለውም እንግዲህ አያቴ የእናት አያት አይደል ችግር የለውም ብዬ አስባለሁ። እና ዋናው ምንድነው ሀሳቤ ጉዞ ስለሆነ ጉዞ ረጅም መንገድ ነው፣ ገጠር ነው፣ ዳገት ነው። እዛ ሀሳብ የደመጣልኝ ሀሳብ እዛ ጉዞ ስለማይፈቀድልኝ በዚህ ሁኔታ ሆነሽ እንዴት ትሄጃለሽ እንደሚለኝ አውቃለሁ። እንደማይፈቅድልኝም አውቃለሁ። እኔ ደግሞ እሄዳለሁ ብዬ ክርር ብዬ በቃ አናደዋለሁ፣ አበሳጨዋለሁ በተቻለኝ አቅም። ግን እሱም እንደሚል አብረን እና ይሆናል እና በቃ ለቅሶኛ እንዴት ላድርገው? ያያ እንደዚህ ላድርገው፣ እንደዚህ በቃ እንደዚህ ላድርገው ብቻ አሁን ልደውልለት።
አሪፍ ነው።
እሱ ደግሞ በዚያ ልምጣበት እንኳን ማለት በዚያ ልምጣበት ማለት እንዴት ጥንቃቄ እንደሚያደርግልኝ መንገዱን ላ ስንሄድ እሱ ነው ጎንበስ ብሎ አስቀድሞ ድንጋይም ካለ የሚያነሳሳልኝ ማለት ነው። በጣም ነው የሚጠነቀቅልኝ እንደዚህ አይነት ነገር ላይ። ተኝቼ ሁላ ጌታ ምስክሬ ነው። በጣም ነው የሚያሳዝነኝ። አንዳንዴ የተኛ ይሆን እላለሁኝ። ምክንያቱም ስተኛ በቃ በግራዬ እንድተኛ እሱ ነው እኑ ተነሽ እያለ የሚያስተካከለኝ። ስተኛ እኔ ወደዚህ ወደዛ እያልኩ ነው መገለባበጠው እና በጣም ነው ጥንቃቄ የሚያደርግልኝ። እዛ ደግሞ ይሄዳለሁ ስለው ጉዞ ይሄዳለሁ ስለው ምን አይነት ስሜት ይሰማዋል? ምን ይለኝ ይሆን? ምን ያስብ ምን ይል ይሆን? ምን ይሰማው ይሆን ብለን ያው ብዬ አስቤ ነው ምን እንደሚል አብራሽ ምን እና እናያለን ማለት ነው። አሁን ልደውልለት ቅርብ ቦታ ነበር። ጌታ ግን ይቅር እውነት ይህንን መሳል ግን በጣም አስቸገረኝ። እንግዲህ ጌታን እንዴት እንዳስቸገረኝ ማለት ነው። ወይኔ አነሳ። Hello፣ ወይ አባ የት ሆነህ ነው? እስኪ ና አንዴ በእናትና ችግር ተፈጥሯል። አንዴ ና እስኪ አንዴ ና። ቅርብ ነህ አይደል? እስኪ አንዴ ና። አይ ምንም ችግር የለም ና። የፋንትያ ተሳርፎ አይቀርም። የፋንትያ ተሳርፎ አይቀርም። ና አንዴ እስኪ በ ወደዚህ መጣ መሰለኝ ሊያነሳ አይደለም።
እማ ምንድን ነው ደግሞ ጡማሜ የምትይው? አድርጌ
እና አሁን አልደወልኩልህም እንዴ? ምን ሆነህ ነው?
ምንድን ነው?
ጡማሜ ትለኛለህ? የምን ጡማሜ ነው? የፋትያት ቦታ ነው። በእናትህ እና እንሂድ አሁን ለቅሶ እንሂድ። ይህ ኮንትራት መኪና ይዘው እነሱ የፋትያት ቦታ ነው።
ቁጭ በይ እባክሽ።
ቅድመ አያቴ ምን ነው ያንተ ብትሆን እንደዚህ ትሆን ነበር እንዴ?
ያንተ ምናምን የሚባል
እና ምን ሆነህ ነው? እንሂድ፣ ተነስ እንሂድ።
አይደሉ የፋንትያ እኔ ደግሞ የኔ አያት መስሎኛል እኮ ያልሽው።
ኧረ የፋንትያ ነው የኔ አያት አልሞተችም። አንተ በስመ አብ።
በቃ ይኸውልሽ
የፋንትያ አልሞተች። ተነስ እንሂድ፣ ተነስ ተነስ እንሂድ።
ቁጭ በይ እባክሽ። ቆይ ላውራ ነው።
ምንድን ነው ቁጭ የምለው?
ቆይ አንቺ
ጉዴ ፊልምን ቁጭ ብያለሁ። እንሂድ። ወይኔ ጉዴ!
የሚያደክም ነገር አትናገሪ እባክሽ።
ምን ነው እንዴ?
ምን ሆነሽ አንቺ?
ቅድመ አያቴ ሞታለች እኮ ነው እያልኩ ያለሁት።
እርጉዝ ሆነሽ አንቺ እንደዚህ አይነት መንገድ ልትሄጂ ትፈልጊያለሽ?
እና ይሁና ታዲያ እርግዝና ይሁን ዳሞ ነው።
ሩቅ አይደል? ያላውቀውም እንዴ ሀገሩ? እና ዳሙ ሩቅ አይደል እንዴ?
አይሁን ታዲያ አያቴ ለቅሶ እበላለሁ እንዴ? ምን ሆነህ ነው? የእናቴን አያት ለቅሶ እበላለሁ?
መብላት ይኸውልሽ፣ መብላት አለ መብላት አይደለም።
ወይኔ አያቴ፣ ወይኔ አያቴ፣ ወይኔ እሱ እስኪ ሂድ በእምነት ጥራልኝ፣ ፌስታል ገዝቼ ልምጣ።
ይሄም
እስከ 40 ነው የምቆየው። ምን ሆነህ ነው? እስከ 40 ነው የምቆየው።
40 አይሻልሽም? 50
ተነስ፣
አያት ትላለች። አዝባ ይሆናል ገና የሚፈጥ ይሁኑ በቃ ሰላም ብትሆኚ ትሄጂ ነበረ።
የፋንትያ አያት እኮ ነች። ወይኔ እና አሁን ሰላም አይደለም?
አዎ።
ኧረ እግዚአብሔር ይመስገን ሰላም ነኝ።
ገና ስነ ስርዓት ስነ ስርዓት ያዥ።
ማለት ምን ማለት ነው?
በአንቺ ቦታ ማለት ይኸውልሽ ልንገርሽ፣
ምን ማለት ነው? ይሄ ማለት
ይኸውልሽ ልንገርሽ፣ በአንቺ ቦታ ማለት ይኸውልሽ ማልቀስ ምናምን አለ። አሁን እዚህ ጋር በአንቺ ቦታ አዲስ ነገር እየተፈጠረ ነው። ገብቶሻል? ያለፈ አልፏል። ሆነም ቀረ ግን እንዲህ ተብሎ አይነገርም።
እንሂድ።
ለአንቺ እኔ እሄዳለሁ። አንቺ
አብረን ሄዳለሁ። አብረን ነው የምንሄደው። ምንም ችግር የለውም። አብረን ነው የምንሄደው። እኔ እሄዳለሁኝ። እንዴት ነው የምቀረው?
እርጉዝ ይፈቀድለታል።
እንዴ የእናቴን አያት ለቅሶ እንዴት ነው የምቀረው? ወይ
እርጉዝ አይፈቀድለትም መንገድ እባክሽ ፒስታ አለ።
ቅድመ አያቴ ሂድ እባክህ ዝም በል አንተ።
እባክሽ አታካብጂ፣ ቁጭ በይ በቃ። ቁጭ በይ አንቺ።
ቤት ተንከባልል ነበር ተንከባልል ነበር የምታለቅሰው። ዝም በል በቃ። አይ ና ና እንሂድ አሁን።
ቅድመ አያት ትይኛለሽ እንዴ?
ና እንሂድ።
አይደለም ይኸውልሽ አሉ ወይ ቆይ አሉ
አሉ አዎ አሉ ቢኖሩ አይደል?
ይኸውልሽ እኔ እሄዳለሁ።
ተነስ እንሂድ። አሁን
አሁን አንቺ ቁጭ በይ።
ለምንድን ነው ቁጭ ብለው?
ቁጭ በይ አንቺ በመጣ ባልመጣ እባክሽ አታሳርሪኝ እኔን።
ለምንድን ነው ቁጭ ብለው?
አውልቂ ቁጭ በይ።
ይህ ቁጭ አላደርግም። ልቀቀኝ። ወይኔ እንዴት ነው የአያቴ የእናቴን አያት ለቅሶ እንዴት ነው የምቀረው?
እሺ ለብሰሽ ቁጭ በይ።
ወይኔ ጉዴ! ምን ሆነህ ነው? ምን ሆነህ ነው? እንዴት ነው የእናቴን አያት ለቅሶ የምቀረው? ምን እያልከኝ ነው?
ይኸውልሽ አይፈቀድልሽም ለአንቺ።
እ?
አንቺ አታስቸግሪኝ እባክሽ።
እና ይሄን የአንተ አያት ብትሆን እዚህ ጋር ትንከባለል ነበር። የእናትህ እኮ የአባት አያት ቢሆኑ እዚህ ጋር ትንከባለል ነበር።
አልንከባለልም።
ትንከባለላለህ።
አልንከባለልም። የምትባየውን ስሚ፣ ገና የሚፈጠር ሰው ነው ይሄ።
እሺ
አንቺ ይሄ ፒስታ ይኸውልሽ ልንገርሽ፣ ይሄ ፒስታ አይሆንም። እርጉዝ
ሲጀመር እነ ራሱ አልፈቀዱልኝም፣ ግን አሁን አንተ ችግር የለም ትሄድ ብላቸው።
እኔ ከእነሱ ጋር ሄዳለሁ።
እኔም እሄዳለሁ፣ እኔም እሄዳለሁ።
አንቺ
እንዴት ብዬ ነው እኔ የእናቴን አያት ለቅሶ የምበላው? ምን ሆነህ ነው?
አታስቸግሪኝ በእናትሽ ነይ።
ኧረ እባክህ እሄዳለሁ፣ እሄዳለሁ፣ እሄዳለሁ።
ማርያምን አታስቸግሪኝ። እኔ እሄዳለሁ። ቀርቅሬብሽ ነው የምሄደው።
ወንድ ነህ እንዴ? እኔም እሄዳለሁ አልኩህ። ምንም ችግር የለውም።
ምን ሆነሽ ነው?
በቃ አሁን እኮ ደርሷል። ሲጀመር ችግር የለውም። መጀመሪያ ነበር ሲጀመር መጀመሪያ ነበር ዶክተሩ መጀመሪያ ነው የከለከለው።
ዶክተር ምናምን አለ። በቃ እርጉዝ አይፈቀድም።
መጀመሪያ ነው የከለከለው አልኩህ። እሄዳለሁ። መጀመሪያ ነው የከለከለው። እንዴ አሁን በቃ ችግር የለውም። አሁን እኮ ስለጠነከረ ምንም ችግር የለውም።
ቁጭ በይ፣ እንወያይና እንሄዳለን።
እሄዳለሁ።
ቁጭ በይ፣ ቁጭ በይ።
አይደለም እንዴ ና እንሂድ። ሂድና እንደውም እስከ 40 ነው የምቆየው።
እ?
እስከ 40።
እስከ 80ም ትቆያለሽ አንቺ። አሁን ቁጭ በይና
እቆያለሁ። ሂድ እንደውም ልብስ ፌስታል ገዝተህልኝ ና።
የምን ፌስታል?
የ10 ብር ፌስታል። እስከ 40 የምቆየው ልብስም ይዤ ነው የምሄደው።
የ10 ብር ፌስታል?
አዎ እሄዳለሁ እኮ እስከ 40 ነው የምቆየው። ምን ሆነህ ነው እንዴ? እንዴ ለቅሶ ተፈጥሮ የአያቴ ለቅሶ አያቴ ሞታ እንዴት ነው የምቀርልህ? እንዴ ለምን እንዲህ ወዲህ መሬት ለምን መሬት አይንጓተትም?
አሁን አትሄጂም።
እሄዳለሁ። አልቀርልህም፣ አልቀርልህም።
ለእነማን
ምንድን ነው የምትደውለው? ልቀቅ፣ ልቀቅ። ምንድን ነው የምትደውለው? ስልኩን አስቀምጥ።
ያምሻል እንዴ?
አሁን ምንም አያመኝም።
ቁጭ በይ እሺ።
እሄዳለሁ። አልቀመጥም፣ አልቀመጥም።
ቀወጥሽው።
ኦ ቀወጥሽ። እሺ ና እንሂድ። ካልሄድክ እኔ እሄዳለሁ።
አንድ ነገር ልንገርሽ፣ አሁን ምንም መጣ ምንም
እኔ እኮ የነገርኩህ እኮ ቢያንስ የነገርኩህ እንትን አብረን እንድንሄድ ነው። ለቅሶ አስበላሽ ትለኛለህ ብዬ ነው። አንተ ጭራሽ እኔን ብታስቀር ያምርሃል እንዴ?
አሁንም መጣም አልመጣም ማለት ነው።
ማን ይሰማሃል?
እርጉዝ ፒስታ መንገድ አይሄድም።
እሄዳለሁ፣ እኔ እሄዳለሁ።
ማንም ይፈርደዋል። እሺ አሁን ቁጭ በይ።
እሄዳለሁ። አይቀርም፣ አይቀርም፣ እሄዳለሁ። የእናቴ አያት ናት እንዴ! ወይኔ ቅድመ አያቴ፣ ወይኔ እናቴ አያቴ፣ እናቴ አያት። አንተ እኮ ይሄኔ ትንከባለል ነበር እኮ አንተ። ያንተ ቅድመ አያቶችን እኮ ትንከባለል ነበር።
እሺ እድሜያቸው ስንት ይሆናል?
ምንም 200 ገና ገና ናቸው። እንደውም እኔ ነኝ ያረጀሁት። እሳቸው ገና የደረሱ ልጃገረድ ነው የሚመስሉት። የደረሱ ልጅ ሊዳሩ የደረሰው ልጃገረድ ነው የሚመስሉት። ገና ናቸው። እኔ እሄዳለሁ እኮ።
እሺ አሁን ቁጭ በይ።
እሄዳለሁ፣ እሄዳለሁ።
ስልኬን
ምንም አታውቅም። በቃ እሄዳለሁ ተባልክ አይደል? እሄዳለሁ።
ከፈለግሽ ጥቁር በጥቁር ለብሼልሽ እሄዳለሁ።
ኧረ እባክህ እንደውም ስንከባለል እዛ ስንከባለል እንደውም ወዲህ ወዲህ ትይዝልኛለህ።
የት ነው የምትንከባለይው?
እዛ እሄዳለሁ።
አሁን ይኸውልሽ ቁጭ በይ።
እሄዳለሁ። ምንም ልታስቀረኝ አትሞክር። እንደውም እነ ፋንቴ እንዳያመልጡኝ ኮንትራት መኪና ይዘዋል። እንሂድ።
እሺ እያለ አበይ ኮንትራት ምናምን አትበይ እባክሽ።
እንሂድ ያለ ያለ እና እንዴት ነው ለቅሶ የምበላልህ?
እኔ ራሴ በዚህኛው መኪና እሄዳለሁ ራሴ።
እንዴ የለም እናቴን አያት ለቅሶ እንዴት ነው የምበላልህ?
እኔ እሄዳለሁ።
አትሄድም። ምን አገባኝ? እንደውም አንተ አትሄድ፣ እኔ እሄዳለሁ።
ማዘርጋ ሄጄ እንትን እላለሁ።
ምንድን ነው የምን ማዘርጋ ነው የምትለው? እሄድልሃለሁ ተባልክ አይደል? እሄድልሃለሁ። ገና እኮ ናት አያቴ፣ ገና ናት እኮ የእናቴ አያት ገና ናት እኮ።
አንቺ ቀስ አድርጊ እባክሽ ልጁን።
በቃ ስርዓት ነው ያዝ። በቃ በቃ እኔ እሄዳለሁ።
የደረሰ ልጅ እንዳታፈርጪ።
አንተ አትሄድ ከፈለክ እኔ እሄዳለሁ። እሄዳለሁ እኔ እኔ እሄዳለሁ።
ትቧጨራለች። በቃ አትሄጂም።
ማን ይሰማሃል? ማን ይሰማሃል?
አትሄጂም።
አልሰማህም።
ትሄጃታለሽ።
አልሰማህም። እሄዳለሁ። እንዴ በመጣ በመጣ አንተ ነገሮችን ብቻ ግድብ ግድብ። አንተ ሁሌ ማታ ያልከው ነገር ካልሆነ አይሆንም እንዴ?
ትመጫለሽ። እሱ ችግር የለም።
ኧረ እባክህ።
ይሄን አስቀምጪው፣ ስደውልልሽ ትመጫለሽ።
ምንድን ነው የምመጣልህ? ምንድን ነው የምመጣልህ? ካሌክ ቁጭ በል አንተ። እኔ እሄዳለሁ። እንዴ እንደው ፌስታል ይዘህልኝ ና።
እርጉዝ ነሽ።
ልሁን እና እርግዝና ማርገዝ በእኔ ተጀምሯል እንዴ? እርጉዝ ሁሉ ለቅሶ ቤት እየሄደ አይደል? እርጉዝ
ለቅሶ ቤት መሄድ አለመሄድ አለ። ይኸውልሽ ልንገርሽ፣ ለቅሶ ቤት መሄድ አለመሄድ አለ። ግን ፒስታ ላይ
ግን ምን ይሁን የትም ይሁን እንደውም ስፖርት ይሰራል፣ አሪፍ ነው። እና የእናቴን አያት ለቅሶ ልበላልህ ነው እንዴ?
ለምን እዛው
ቅድመ አያቴ እኮ ናት ደግሞ እኮ ልጅ ናት። እሺ ገና ልጅ ናት እኮ አሁን ስለሞተች ነው። ልጅ ናት እኮ እንዴ። ምን ሆነህ ነው አንተ አታስብም እንዴ? ይሄንን እንደውም መከባል ነው እስካሁን ድረስ መቆየቴ ያሳፍራል።
እና ከቤት ሳልመጣ እኔ ከውጭ ሳጠረኝ አትንከባለይ ነበር።
እስካሁን መቆየቴ ተንከባልዬ ተንከባልዬ እምባዬ ራሱ ደርቋል።
ምን ማለት ነው?
ተንከባልዬ አልቅሼ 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 ያለው ወጥቶልኝ ነው እንደው አንተ የመጣው።
በቃ ከወጣልሽ በቃ ጨርሰሻል ማለት ነው።
እሄዳለሁ።
ለቅሶውን ጨርሰሻል ማለት ነው። አልቅሰሽ ከወጣልሽ አልጨርሰሻል።
እሄዳለሁ።
ከዛ ነው እሄዳለሁ።
እኔ እሄዳለሁ።
እኔ በአንቺ ቦታ እሄዳለሁ።
ለምንድን ነው አንተን የፈለግኩህ? ሲጀምር ለምንድን ነው የፈለግኩህ? አናግረኝ። ለምንድን ነው የፈለግኩህ? አንተ አናግረኝ። ለምንድን ነው የፈለግኩህ? ለምንድን ነው የፈለግኩህ?
እሺ አሁን ይኸውልሽ አትሄጂም።
ለምንድን ነው የፈለግኩህ? እሄዳለሁ።
ልንገርሽ አትሄጂም።
የምታስቀረኝ ከሆነ እናያለን። እሄዳለሁ።
ነው?
እንዴ አዎ፣ እንዴ ቤት ስንት ና ና
ወድሽን መተሻል እባክሽ።
ና አባ prank ተደርጋ
Prank አለ እንዴ? ምንድን ነው አንቺ prank? በየቀኑ prank።
ወይኔ ማለት
አየር ላይ
ና ያየው
በመጣ ባልመጣ አንቺ prank ብታደርጊኝ። አይ እንደዚህ ቀልድ አይቀለድም። መንገድ ይኬዳል። አሁን እርጉዝ ይሄዳል እንዴ?
ኢየሱስ ስም ይቅር ይበለኝ። በኢየሱስ
የሞተችው ሴትዮ እንደገና አንስተሽ ትገያታለሽ እንዴ?
እንዴት አወቅህ አንተ? ትሙት አትሙት ከየት ታውቃለህ?
ቅድመ አያት እስካሁን ይኖራል እንዴ?
እኔ የሰጠው ይኖራል፣ ምን ችግር አለ እንዴ? እድሜ የሰጠው እኮ እግዚአብሔር እድሜ የሰጠው ይኖራል፣ ምን ችግር አለ?
እሺ ሞተዋል አሉ።
ባይዘው
ሞተዋል አሉ።
ኧረ የለውም፣ ቢኖሩ እኔ ቀልድባቸዋለሁ። እኔ ባለ ሰው አልቀልድም።
የሞቱት
ለማንኛውም ነፍስ ይማርልን። የማላውቃቸው ፋቲ የማታውቃቸውን እስኪ ቤተሰቦችን ሰላም በላቸው፣ ሰላም በላቸው ቤተሰቦችን።
አይ በሰላም ቁጭ ካልኩበት ከቡና ቦታ ነው ጠርተሽኝ።
እና ጠርቼ ከመጣሁ ትንሽ ላበሳጭ ብዬ እኮ ነው።
ሰላም ሰላም፣
ጠፋበት የለ።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የእኛ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልኝ። ዛሬ እንግዲህ ቀጥታ ደግሞ እሄዳለሁ በሚለው prank መታለኛለች። Prank ነው አለችኝ።
ይኸውልህ ምንድን ታውቃለህ?
እንትና
እኔ አያቴ ላስገባ እኮ አልነበረም መንገድ ስለማይፈቅድልኝ ምን ይላል ያውም ዳሞ ታውቋለህ፣ ዳሞ ዳገት አለው ምናምን ይደክማል።
ነፍሳቸውን ይማር።
እና ዳሞ ሄዳለሁ ስለ ምን ይላል? እኔ በቃ ግዴታ ያለኝ
ዳሙ ደግሞ የሚታወቅ ነው መንገዱ ገጭ ገጭ ነው። እርጉዝ አይሄድም።
ዳገት አለው ምናምን። እስኪ ያንን ምን ይመስላል?
ኧረ አይደረግም። ሲጀመር መቼም አትሄጂም ነበረ።
እሄዳለሁ።
ደርሷል እኮ ይሄ ሞቶ ቅድመ አያት እንዴ።
እንግዲህ አያታችን የቅድመ አያታችን ነፍስሽን በገነት
እሳቸውን ነፍሳቸውን እንትን ያኑራቸው።
እኔ የማላውቃቸው ፋትዬ የማታውቃቸው።
ሆነም ቀረ ግን ቤተሰብ ሰላማችሁ ብዝት ይበልኝ። እንግዲህ እኛን እያበረታታችሁ ነው። የእኛ ቤተሰቦች ደግሞ እንወዳችኋለን፣ እናከብራችኋለን። እስቲ የኔን subscribe ደግሞ ከፍ ማድረግ 50,000 ብናስገባው ደስ ይለናል።
50 አስገቡን፣ 50 አስገቡን። የእኛ ቤተሰቦች የምንወዳችሁ፣ የምትወዱን፣ የምታከብሩን፣ የምናከብራችሁ የኛ ምርጥ ቤተሰቦች በቅርቡ 50,000 እንደምታስገቡ ተስፋ እናደርጋለን።
አውርጅላቸው።
ዛሬ ታንክ ወይኔ እንደዚህ ያስቸገረኝ የለም። ዛሬም ጌታ በቃ ያሰቡት ሁሉ ይሳካላቸው።
እሺ ምርቃትሽ።
መድኃኒዓለም ያሰቡት ሁሉ ያሳካላቸው። ብዙ ሰላም ለሀገራቸው ያብቃቸው። ሀገራቸውን ያሉት ደግሞ ያው እድሜና ጤና ይስጣቸው እና ሰርተው የሚለወጡበት ሀገር ይሁንልን።
እኔንም
ሀገራችን ሰላም ያድርግልን።
የኔን ጨጓራስ፣ የኔን ጨጓራስ?
የባሌ ወደ ትለቅብሃለሁ ለዛሬ።
ጨጓራውን ይመልስለታል። ስለዚህ ቤተሰብ ያው እርጉዝ ነኝ ብላ እኔም አንድ ቀን እርጉዝ ነኝ ብዬ ልስራ እንደ እሷ ኧረ አልተቻለችም እቺ ልጅ።
እንግዲህ ቻለ።
እኔ ግን እየፈራሁሽ ነው የሆነ ሰዓት ምን ብለሽ ደግሞ እንደምጠሪ ግራ ገባኝ። ብቻ ከዚህ በኋላ ግን prank ባሰሪ ደስ ይለኛል።
አይ አለ አሁንማ ጓዜን ጠቅልዬ እናቴ ቤት ነው የምገባው።
ወይ ሰላማችሁ ብዝት ይበል ቤተሰብ፣ እንወዳችኋለን።
እንወዳቸዋለን።